السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وصحبه ومن والاه أما بعد። ይህ የዕለተ ሰኞ ሸዋል 27 1437 ክፍል 11 የአሕባሾች እምነት በሚዛን ላይ የሚለው ትምህርት ነው። ባለፈው ሳምንት አሕባሾች የሰው ልጆች የመጀመሪያ ግዴታቸው አላህን ስብሓንሁ ወተዓላ ማወቅ ነው። ይህ ይሳካ ዘንድም የአላህን ስብሓንሁ ወተዓላ መኖር የሚያሳዩ ነገሮችን ማስተንተንና ማጥናት ግዴታ ነው እንደሚሉና ይህም ከቁርአንም ይሁን ከሐዲስ ከሰሓቦች ንግግር የማይታወቅ እነሱ ራሳቸው የፈጠሩት ነገር እንደሆነና የአላህን መኖር የሰው ልጆች በተፈጥሯቸው የሚያውቁ እንደሆነና ይህን ለማወቅም ማስረጃ ማሰባሰብ እንደማያስፈልግ ገልጸን ይህ የተወሰደውም ከአሻዒራዎችና ከሙዕተዚላዎች እንደሆነ ገልጸናል። በዛሬው ደርሳችን የምናየው አሕባሾች ዘንድ ተውሂድ ማለት ምን ማለት እንደሆነ ወይም ደግሞ አሕባሾች ለተውሂድ የሚሰጡት ትርጉም ምን እንደሚመስል የምናይበት ትምህርት ይሆናል። ተውሂድ ማለት አላህን ስብሓነሁ ወተዓላ በአምልኮ በዒባዳ መነጠልና ብቸኛ ማድረግ ሲሆን ነቢያት በሙሉ የተላኩት የሰው ልጆችን ይህን ቁም ነገር ያስተምሩና የዚህ ተቃራኒ ከሆነው ከሽርክ ይርቁና ይጠነቀቁ ዘንድ ነው። ይህን ያክል ትልቅ ቦታ ያለውና ነቢያት የተላኩለት መጻሕፍት የወረዱለት ጀነትና ጀሀነም የተፈጠሩለትን ጉዳይ በተመለከተ አሕባሾች ያላቸው አቋም እጅግ በጣም የሚያሳዝንና ጥንቃቄ የጎደለው ነው። ተውሂድን እነሱ የሚፈስሩትም ቁርአንና ሐዲስ ላይ የተገኙ ይህን ቃል የሚያመላክቱ ጥቅሶችን ሶሓቦች በፈሰሩት መልኩ ሳይሆን አሻዒራዎችና ሙዕተዚላዎች በፍልስፍና መልኩ ቁርአንን የሚረዱ ሰዎች በተረጎሙት መልኩ ነው። ዐብዱላሂ አልሐረሪ ተውሂድን ሲፈስር ተውሂድ ብሎ ማለት ተውሂዱ ዛቲ ወሲፋቲ ወልአፍዓል አልሙተዓሊቀቲ ቢላሂ ዐዘ ወጀል ብሎ ይፈስራል። ተውሂድ ብሎ ማለት አላህን ስብሓነሁ ወተዓላ ራሱን ብቸኛ ማድረግ ነው፣ ባህሪዎቹንም ብቸኛ ማድረግ ነው። እንደዚሁ ደግሞ የእሱን ተግባራትና ስራዎችንም እሱ ብቻው ነው ያደረገው ብሎ ማመን ነው ይላሉ። ከዚህ ታዕሪፉ እንደምንረዳው ተውሂድ ማለት አላህን ስብሓነሁ ወተዓላ በአድራጎቱ ብቸኛ ማድረግ ነው፣ ዛቱን ራሱንም ብቸኛ ማድረግ ነው ይላሉ። በዘመኑ ወይም በሰሞኑ ያሉ የሀገራችን አንዳንድ አሕባሾች ዛት የምትለዋን ቃል ሲሰሙ ብዙም ደስ አይላቸውም። ሼኻቸው ዛት የሚለውን ቃል እዚህ ጋር ሲጠቀም እናያለን። وهكذا الإمام الطحاوي رحمه الله تعالى العقيدة الطحاوية ላይ إن الله واحد لا شريك له የሚለውን ንግግራቸውን ሲፈስርም ዐብዱላሂ አልሐረሪ والواحد في حق الله تعالى فسر بأنه الذي لا شريك له في ذاته ولا في صفاته ولا في أفعاله ብሎ ተናግሯል። አላህን በተመለከተ ዋሂድ በምንልበት ጊዜ ለራሱ አጋር የሌለው ሸሪካ የሌለው እንደዚሁ ደግሞ በባህሪያቱም ይሁን በሚሰራቸው ስራዎች ተጋሪ የሌለው ማለት ነው ብሎ ፈስሯል። ከአላህ ሱብሓነሁ ወተዓላ ወስፎች ስሞች መሃል አንዱ አልአሐድ ነው። ይህን አልአሐድ የሚለውን የአላህን ሱብሓነሁ ወተዓላ ስምና ባህሪ ሲፈስር አልዐቂደቱ ሰኒያ በተሰኘው ክታቡ ላይ እንደዚሁ ደግሞ ቡግየቱ ጣሊብ በተሰኘውም ክታቡ ላይ አልአሐዱ ቢመዕና አነሁ ላ የቅበሉ ልኢንቂሳም بمعنى أنه لا يقبل الانقسام لأن قبول الانقسام من صفات الأجسام ብሎ ፈስሯል። አላህ ስብሓነሁ ወተዓላ አንድ ነው ብቸኛ ነው ማለት ስብሓነሁ ወተዓላ አይካፈልም ማለት ነው ብሎ ተናግሯል። ይህንም የበለጠ ግልጽ የሚያደርግ ሌላ ንግግር አለው። ወሕዳንያ የሚለውን ሲፋ ሲፈስር إن الله تبارك وتعالى ليس له ثان وليس مركبا مؤلفا كالأجسام كالعرش والكرسي والجنة والنار። ሐታ መናገሩና መተርጎሙ የሚከብዱ ንግግሮችን በአላህ ዙሪያ ይናገራል። በይነማ አህል ሱና ወልጀማዓ እነሱ ወሃቢያ የሚሏቸው አላህን በተመለከተ ቁርአንና ሐዲስ ላይ የተነገሩ ባህሪያትን በተነገሩት መሰረት አምነውባቸው አስፍረዋቸው ተርጉመዋቸው ሲያልፉ ወሃቢዮች ሙጀሲማ ናቸው፣ ለአላህ ሱብሓነሁ ወተዓላ የሌለውን ባህሪ አለው ይላሉ፣ ኢላ አኺሪ ብለው ቅያማ ያቆማሉ። የእነሱን ክታቦችን በምናነብበት ጊዜ ቁርአን ላይ ያልተባለ፣ ሐዲስ ላይ ያልተባለ፣ ሶሐቦች ታቢዕዮች ያላሉትን ይላሉ። አላህ ሱብሓነሁ ወተዓላ ለይሰ ለሁ ታን ሁለተኛ የለውም፣ አንድ ብቻ ነው። ወለይሰ ሙረከበን ሙአለፈን ከልአጅሳም እንደ አካላትም የተገጣጠመ አይደለም። እንደ ዓርሽ፣ እንደ ኩርሲ፣ እንደ ጀነት፣ እንደ ሰማይ፣ እንደ ሰው ልጅ፣ እንደ መላይካና እንደ ጂኒ አላህ የተገጣጠመ ከሰውነት አካል የተዋቀረ አይደለም ይላል። ፈኢነ ሃኡላይ አጅሳሙ ሙአለፈ አይ ተቅበሉ ልእንቅሳም ከላይ የጠቀስኳቸው ነገሮች በሙሉ የተዋቀሩ ናቸው፣ የተረከቡ ናቸው፣ መከፋፈል ይችላሉ። አላህ ግን እንደዚህ አይደለም ይላል። በአላህ ዙሪያ እንደዚህ ጠለቅ ብሎ ገብቶ ማውራት የአላህን ሱብሓነሁ ወተዓላ ምንነት አለመረዳት ነው። አስማ ሲፋትን በተመለከተም የአህለ ሱና ወልጀማዓን ዐቂዳ አለመቀበል ነው። አላህ ሱብሓነሁ ወተዓላ ሙረከብ አይደለም፣ ሙአለፍ አይደለም። ይህን ንግግር የተናገረው ማን ነው ከሰሓቦች መሃል ወይስ የተኛው የነቢዩ ንግግር ላይ ነው የተገኘው? ወሀከዛ ባጭሩ ተውሂድ ማለት አላህን አንድ ማድረግ ማለት እነሱ ዘንድ አላህ ራሱ አንድ ነው አይከፋፈልም ብሎ ማመን ነው። ይህ የተውሂድ አተረጓጓም የአላህን ስብሓነሁ ወተዓላ ብቸኝነት በሚገባ የሚገልጽ አይደለም። ተውሂድን በዚህ መልኩ እንዲተረጎም ያደረገውም የሙዕተዚላዎችና የአሻዒራዎች ንግግር ነው። እንዲህ አይነቱን ተፍሲር የወሰደው ከነሱ ነው። ከሱ በፊት የነበሩ በዚህ መልኩ የሚናገሩ ሰዎችን ንግግር በምንፈተሽበት ጊዜ ታዋቂ የሙዕተዚላና የአሻዒራ መሪዎች ንግግር ሆኖ እናገኘዋለን። ሙዕተዚላዎች ይሄን በር ከፍተውት ከዛ በኋላ አሻዒራዎችም የእነሱ ተጽዕኖ አድሮባቸው አላህን በዚህ መልኩ ወስፈዋል። ተውሂድ ማለት አላህ ስብሓነሁ ወተዓላ አካል አይደለም፣ አይከፋፈልም፣ በራሱ አንድ ነው፣ በባህሪዎቹም አንድ ነው ማለት ነው ብለው ፈስረዋል። ከነዚህም መሃል አንዱ አልጁወይኒ ረሒመሁላህ ተዓላ አልዋሒዱ አልሐቂቂዩ ሁወ ሸይኡ አለዚ ላ የንቀሲም ብለው ፈስረዋል። በሐቂቃው አንድ ማለት መከፋፈል የማይችል ነገር ማለት ነው ብለዋል። ቀደም ሲል በጠቀስነው በአብደላህ ሐረሪ ንግግርና እንደዚሁ እሱም የተከተላቸው ሰዎች የደጋገሙት ንግግር ላ ቀሲመ ለሁ ወዋሒዱን ፊ ሲፋቲሂ ላ ሸቢሀ ለሁ ወዋሒዱን ፊ አፍዓሊሂ ላ ሸሪከ ለሁ ይላል። አላህ ስብሓነሁ ወተዓላ በራሱም ይሁን በባህሪዎቹ እንደዚሁ ደግሞ በድርጊቶቹ አንድና አንድ ነው፣ አጋር የለውም፣ ራሱ አይከፋፈልም፣ በባህሪዎቹ የሚጋሩ ሰዎች የሉም፣ በሰራቸው በሚሰራቸው ስራዎችም የሚጋራው የለም ብለው ፈስረዋል። አብዱላህ አልሐበሺ አህለ ሱና ወልጀማዓ ወይም እሱ ወሃቢ የሚላቸው ሰዎችን ከሚተችበት ነገር አንዱ ተውሂድን በሶስት ከፍለዋል ይላል፣ ወደፊት እንደምናየው። እዚህ ጋር ግን እነሱ ራሳቸው ተውሂድን ሲተረጉሙ አላህን ሱብሓነሁ ወተዓላ ራሱን ብቸኛ ማድረግ፣ ስራውን ብቸኛ ማድረግ፣ ባህሪውን ብቸኛ ማድረግ ይላሉ። ይሄም አንዱ ተናቁድ ነው። አህለ ሱና ወልጀማዓን ተውሂድን ለሶስት ከፍለዋል ብሎ እንዲተች ያደረገው ይሄን የሚከለክል የቁርአን አያ ኖሮ ወይም ደግሞ የነቢዩ ንግግር ኖሮ ወይም ደግሞ ተውሂድ ለሶስት ይከፈላል ያሉ ሰዎች ያለ አንዳች መረጃ ሲሉ አግኝቶ አይደለም። ከሱ በፊት ያሉ እሱ መንሀጃቸውን አካሄዳቸውን የሚያደንቅላቸው ሙተከልሞች፣ ሙተሰውፎች ስለተቃወሙ ብቻ ነው። ከነዚህም አንዱ አሕመድ ዘይኒ ዳሕላን በመባል የሚታወቅ ሼኹል ኢስላም ሙሐመድ ብን አብዱልወሃብ ላይ ብዙ ነገሮችን የቀጠፈና ያላንዳች መረጃ ሙሐመድ አብዱልወሃብ እንዲህ ይል ነበር፣ ሙሐመድ አብዱልወሃብ እንዲህ ያምን ነበር፣ ሙሐመድ አብዱልወሃብ እንዲህ አይነት ፈትዋ ሰጥቷል ብሎ መረጃ ሳይጠቅስ ምንጭ ሳይጠቅስ ሼኹ ላይ በመቅጠፍ ስማቸው እንዲጠፋ ትልቅ ስራ ከሰሩ ሰዎች መሃል አንዱ የሆነው ዘይኒ ዳሕላን ወሃቢዮች ተውሂድ ለሶስት ይከፈላል ይላሉ፣ እንዲህ ነገር አናቅም ብሎ ተናግሯል። እሱ አያቅም ማለት በእስላም እንዲህ ነገር የለም ማለት አይደለም። የደጋግ ቀደምቶችን መንገድ ጎንበስ ብሎ ካላጠናና እነሱ የጻፉትን ካላነበበ ነቢይ አይደለም። ወህይ ለሱ መጥቶ በወህይ ሁሉን ነገር ሊያውቅ አይችልም። ደጋግ ቀደምቶች ሰሐቦች፣ ታቢዕዮች ከንግግራቸው ተውሂድ ለሶስት እንደሚከፈል መረዳት ይቻላል። ዋናው እነዚህ ጋ ግን የተፈለገው ተውሂድን በተመለከተ አሕባሾች ያላቸው ግንዛቤና አረዳድ ትክክል አይደለም። የተውሂድን ምንነት በአግባቡ የሚያስቀምጥ አይደለም።
አህለ ሱና ወልጀማዓ ዘንድ ተውሂድን በምናይበት ጊዜ ተውሂድ የሚለውን ቃል ማዕናውን ከትርጉም አንፃር ማስቀደም ይሆናል የመጀመሪያው ስራ። ተውሂድ ማለት ከቋንቋ አንፃር የተለያዩ የቋንቋ ዑለሞች እንደሚሉት ኢብኑ ፋሪስ ረሒመሁላህ እንዳሉት الواو والحاء والدال أصل واحد يدل على معنى الانفراد። ተውሂድ የሚለው ቃል የሚያመላክተው መነጠልና ብቸኛ መሆንን ነው ይላል። አልጀውሀሪ በመባል የሚታወቁት የቋንቋ ዓለምም ይህንኑ ተናግረዋል። አልወሕደቱ አልኢንፊራድ ብለዋል። ወከዛሊከ ዘጃጅም ረጁሉን ወሕዱን ሊልሙንፈሪድ ብቸኛ መሆን ማለት መነጠል ማለት። ወሀከዛ አልአዝሀሪ ታዋቂው የቋንቋ ዓለም ረሒመሁላህ ተዓላ ከለይትና ከፈራ እንደጠቀሱት አተውሂዱ አልኢማኑ ቢላሂ ወሕደሁ ላ ሸሪከ ለሁ። ተውሂድ ብሎ ማለት አላህ ሱብሓነሁ ወተዓላ ብቸኛ ጌታ ነው፣ ብቸኛ አምላክ ነው፣ አጋር የለውም፣ ሸሪካ የለውም ብሎ ማመን ነው። አብዱላህ አልሐረሪ አልአሐድ የሚለውን ስም ራሱ ማይከፋፈል ብቸኛ የሆነ ብለው እንደፈሰሩት ሳይሆን ከላይ የተጠቀሱት ዑለሞች አልአሐድ የሚለውን የአላህን ስም ሱብሓነሁ ወተዓላ ወአማ እስሙላሂ ጀለ ተናኡሁ አሐድ ላ ዩሰፉ ሸይኡን ቢልአሐድየቲ ገይሩሁ፣ ከአላህ በስተቀር ማንም አሐድ አይባልም። የአብዱላህ አልሐረሪ አልአሐድ የሚለውን ስም አተረጓጎም የደጋ ቀደምቶችን መንገድ አስማው ሲፋትን በተመለከተ ወጥ የሆነ መሰረት እንደሌለው የደጋ ቀደምቶችን መንገድም እንደማይከተል የሚያሳይ አሐድ ተብሎ ከአላህ ውጪ ማንም አይወሰፍም። ከቋንቋ አንፃር አሐድ ማለት ማይከፋፈል ነገር ነውና አላህ አንድ ነው ማለት አላህን ብቸኛ ማድረግ ማለት ራሱ አንድ ነው፣ አይከፋፈልም፣ ሁለተኛ የለውም ኢላ አኺሪህ ማለት አይደለም። አሐድ የሚለው ብቸኛ አላህ ብቻ ነው። አሐድ የሚለው የአላህ ሱብሓነሁ ወተዓላ የእሱ ብቻ ሲፋና ባህሪ ነው፣ ማንም አይጋራውም። ወከዛሊክ ኢብኑ መንዙር በመባል የሚታወቁት ሊሳኑል ዐረብ የተሰኘውን ታላቁን ክታብ ያዘጋጁት ዓለምም التوحيد الإيمان بالله وحده لا شريك له والله الواحد الأحد ذو الوحدانية والتوحد ብለው አስቀምጠዋል። ተውሂድ ብሎ ማለት አላህን ስብሓነሁ ወተዓላ ብቸኛ ነው ብሎ ማመን ነው፣ በሱ ማንንም አለማጋራት ነው ኢላ አኺሪህ ብለዋል። ወከዛሊክ ፈይሩዝ አባዲም ተውሂድ ማለት ኢማኑን ቢላሂ ወሕደህ በአላህ ብቻ ማመን ነው ብለዋል። አላህ አይከፋፈልም አካል አይደለም ብለው የፈሰረ አንድም የቋንቋ ዓለም አላገኘንም፣ እንደው ከሸሪዓው በፊት ማለት ነው። እንደዚሁ ተውሂድ የሚለውን ቃል ቁርአንና ሐዲስ ላይ በምናይበት ጊዜ አብዱላህ አልሐረሪና መሰሎቹ የዘነጉት ትልቅ ነጥብ እንዳለ እንረዳለን። እነሆ ተውሂድን ሲተረጎም ተውሂድ ማለት ምን ማለት እንደሆነ ሲያስረዳ ደጋግሞ የተናገረው አላህን ራሱ ዛቱን ብቸኛ ማድረግ፣ ሲፋውን ብቸኛ ማድረግ፣ በተግባሮቹ ብቸኛ እንደሆነ በስራዎቹ ብቸኛ እንደሆነ ማመን ነው ብሏል። ቁርአንና ሐዲስ ላይ ግን በምናይበት ጊዜ ነቢያት የተላኩለት ጉዳይ፣ መጻሕፍት የወረዱለት ጉዳይ፣ ሙሽሪኮች እምቢ በማለታቸው ካፍር የሆኑበት ጉዳይን ዘንግተውታል። ይኸው ምንድነው? ተውሂዱላሂ ፊ ዒባደቲሂ፣ አላህን ስብሓነሁ ወተዓላ በአምልኮ መነጠልን ቸላ ብለውታል። አንድም ተውሂዱላሂ ፊ ዒባደቲሂ ብለው የተናገሩት ንግግር የለም። ተውሂድ ማለት ምን ማለት እንደሆነ እንዳልተረዱ አልያ ደግሞ አውቀው ቸላ እንዳሉት ያሳያል። በተደጋጋሚ ዐቂዳ ሲሉ ይሰማል። ባለንበት ዘመን እንኳ የአሕባሽ እምነት ወደ ሀገራችን ከገባ በኋላ በአሕባሽ እምነት የተታለሉ አንዳንድ ደረሳዎችና አዕዋም የሆኑ ሰዎችም ዐቂዳ ነው ዋናው ዐቂዳ ማወቅ ነው ሲሉ እንሰማለን። ምን አይነት ዐቂዳ እንደሆነ የቱ ዐቂዳ እንደሆነ አያውቁትም። የአሽዓሪያ ዐቂዳን፣ የሙዕተዚላ ዐቂዳን ከመሰረቱ ተውሂድ ማለት ምን ማለት እንደሆነ ያልተረዳ ሰው የጻፈው የራሱ ዐቂዳ ነው። ከቁርአንና ከሐዲስ ተጨምቆ የተወሰደ ዐቂዳ የተሟላው ጥርት ያለው የሰሓቦች ዐቂዳ አይደለም። ይህንን ከሚያሳዩ ነገሮች መሃል አንዱ ተውሂድን ሲፈስሩ ተውሂድ ማለት አላህ በአድራጎቱ ብቸኛ ነው፣ በባህሪዎቹም ብቸኛ ነው፣ የሚጋራው የለም። እንደዚሁ ደግሞ በዛቱ ራሱ ብቸኛ ነው ብሎ ማመን ነው ይለዋል። ዋናውን ነቢያት የተደበደቡለትን፣ የተገደሉለትን፣ ከሀገራቸው የተባረሩለትን ተውሂድ አልኡሉሂያን ተውሂድ አልዒባዳን ቸላ ብለውታል። በርካታ የቁርአን አያዎች ላይ አላህ ስብሓነሁ ወተዓላ የጠቀሰው ቁርአን ላይ ትልቅ ትኩረት የተሰጠውም ይሄ ነው።
ተውሂድ ሩቡብያ ከተጠቀሰም በተውሂድ ሩቡብያ እንዳመናችሁት ለምን በኡሉህያ አታምኑ ነው ማለት ነው። ተውሂድ ሩቡብያ ማለት አብዱላህ አልሐረሪ ቀደም ሲል ተውሂዱል አፍዓል ብሎ የጠቀሰው ነው። አላህን በስራው ብቸኛ ማድረግ ማለት በፈጣሪነቱ፣ በራዚቅነቱ፣ በጠባቂና በተንከባካቢነቱ ብቸኛ ማድረግ ማለት ነው። ይህ ቁርአን ላይ ከተጠቀሰም በዚህ ካመናችሁ ታዲያ ለምን በአምልኮ ብቸኛ መሆኑን አታምኑም ብሎ እነሱን ኢልዛም ለማድረግ እንጂ ተውሂድ ሩቡብያን ያስተባበለ ማንም የለም። ተውሂድን በተመለከተ ቁርአን ምን እንደሚል በጥቂቱ ስናይ ሱረቱል በቀራ 163ኛው አያ ላይ وإلهكم إله واحد لا إله إلا هو الرحمن الرحيم። ጌታችሁ አንድ ብቻ የሆነ ጌታ ነው፣ ኢላህ لا إله إلا هو ከሱ በቀር አምላክ የለም አለ አላህ ሱብሓነሁ ወተዓላ። ከሱ በቀር ፈጣሪ የለም አላለም አላህ ተባረከ ወተዓላ። ዋናውና ቁርአን ላይ ትልቅ ትኩረት የተሰጠው ኢላህ ነው፣ አምልኮን ለሱ ብቻ ማድረግ ነው። ይህን ሲፈስሩ አልኢማም ኢብኑ ጀሪር አጠበሪ ረሒመሁላህ ተዓላ ኢማሙል ሙፈሲሪን የሙፈሲሮች ሁሉ ኢማም ሸይኽ በመባል የሚታወቁት በ224ኛው ዓመተ ሂጅራ ተወልደው 310 ላይ የሞቱት ኢማም ምን ይላሉ? قد بينا فيما مضى معنى الألوهية ከአሁን ቀደም ኡሉሂያ ማለት ምን ማለት እንደሆነ ጠቅሰናል። وأنها اعتباد الخلق የሰው ልጆች ጌታቸውን በብቸኝነት ማምለክና ለሱ ፍጹም ታዛዥ መሆን ነው ብለናል። እዚህ ግን فمعنى قوله تعالى وإلهكم إله واحد لا إله إلا هو الرحمن الرحيم ማለት الذي يستحق عليكم أيها الناس الطاعة له የዚህ አያ መልእክቱ እናንተ የሰው ልጆች ሆይ አላህ ማለት እሱ ነው ልትታዘዙት የሚገባችሁ ልታመልኩት ግዴታ የሚሆንባችሁ معبود واحد ورب واحد فلا تعبدوا غيره ብቸኛ የሆነ ፈጣሪና ተንከባካቢ ብቸኛ የሆነ አምላካችሁ እሱ ነው፣ ከሱ ውጪ ማንንም አታምልኩ። ولا تشركوا معه سواه ከሱ ጋር ሌላን አካልም አትገዙ ማለት ነው ብለው ፈስረዋል። إلهكم إله واحد ማለት በአላህ አለማሻረክ አላህን በብቸኝነት መገዛት ነው፣ በአምልኮ አላህን መነጠልና ብቸኛ ማድረግ ነው ብለው ፈስረዋል። ንግግራቸውን ሲቀጥሉ لا إله إلا هو የሚለውን ሲፈስሩ ይላሉ أنه لا رب للعالمين غيره ولا يستوجب على العباد العبادة سواه ከሱ ውጪ ማንንም ማምለክ የማይቻል ጌታ ነው። والواجب على جميعهم طاعته والانقياد لأمره የሰው ልጆች በሙሉ እሱን ሊታዘዙና ወደ መራቸው አቅጣጫ ሊመሩ ይገባቸዋል። وترك عبادة ما سواه من الأنداد والآلهة አላህን መገዛት ማለት እሱን በአምልኮ ብቸኛ ማድረግና ከሱ ውጭ የሚመለኩ ነገሮችን እርግፍ አድርጎ መተው ነው። ولا تنبغي الألوهة إلا له አምልኮ ለሱ እንጂ ለማንም አይገባውም። ሐቂቀቱ ተውሂድ ማለት ይህ ነው። በአላህ አለማሻረክ፣ በአምልኮ በዒባዳ ብቸኛ ማድረግ። ይህን ጉዳይ ዓብዱላሂ አልሐረሪ ንግግሩ ላይ ቸላ ብሎት ነው የምናየው። ሽርክ የሚለውን ነገር ጭራሽ አላነሱትም። ከቋንቋ አንጻር እንኳ ዑለሞች ሲናገሩ በአላህ ብቸኛ መሆን ማመን፣ በሱ ማንንም አለማሻረክ፣ በዒባዳ ብቸኛ ማድረግ ብለው ፈስረዋል። ወሀከዛ በርካታ ነቢያትም ህዝቦቻቸውን አላህን በብቸኝነት ተገዙ ሲሉ ሙሽሪክ የሆኑ ህዝቦቻቸው ቃሉ አጂእተና ሊነዕቡደ አላህ ወሕደህ ወነዘረ ማ ካነ የዕቡዱ አባኡና፣ አንተ ነቢይ ነኝ ብለህ አላህን በብቸኝነት እንድናመልክ ልታዘን ነው እንደ የመጣኸው? ከአሁን ቀደም አባቶቻችን ያመልኩት የነበረውን እንድንተው ልታዘን ነው እንደ የመጣኸው? ፈእቲና ቢማ ተዒዱና ኢን ኩንተ ሚነ ሳዲቂን፣ እውነተኛ ነቢይ ከሆንክ በአላህ ቁጣ እያስፈራራህን ነው፣ ቅጣቱን እያስጠነቀቅከን ነው፣ እስቲ አምጣው ብለው መልስ የሰጡትም ሊነዕቡደ አላህ ወሕደሁ ብለው አላህን በብቸኝነት እንዴት ተገዙ ትለናለህ ብለው። ወከዛሊክ ይሄንም ሲፈስሩ ሸይኹል ሙፈሲሪን አልኢማሙ ጠበሪ ረሒመሁላህ ተዓላ ምን ብለዋል? قالت عاد له أجئتنا تتوعدنا بالعقاب من الله على ما نحن عليه من الدين كي نعبد الله وحده። አላህን ብቻውን ተገዙ እያልክ ታስፈራራናለህ እንዴ? ወነህጁረ ዒባደተ አልአሊሀቲ ወልአስናም፣ ካሁን ቀደም የምናመልካቸው አማልክቶቻችን ታቦቶቻችንን እንዳንገዛ ታስፈራራናለህ እንዴ? فأتنا بما تعدنا من العقاب والعذاب على تركنا إخلاص التوحيد لله። እውነት ነቢይ ከሆንክ አላህን በዒባዳ ብቸኛ ባለማድረጋችን ሊመጣ የሚችለውን ቅጣት እስቲ አሁን እንዲመጣ አድርገው የሚል ምላሽ ነበር የሰጡት። ሁድም ከህዝባቸው ጋር የተጣሉት አላህን በአምልኮ ብቸኛ ማድረግ ላይ ነው እንጂ አላህ ብቸኛ ፈጣሪ ነው፣ አላህ ስብሓነሁ ወተዓላ በባህሪው አጋር የለውም፣ ራሱ ብቸኛ ነው የሚለው አይደለም ያጣላቸው። ሌሎችም ነቢያት ይጣሩ የነበረው ወደ ተውሂድ አልኡሉሂያ ነው። ሊነዕቡድ አላህ ወሕደሁ የሚለውም ኢትባቱን ሊዒባደቲሂ ወወሕዳንየቲሂ ፊ ትልከ ልዒባዳ፣ በአምልኮ አላህን ስብሓነሁ ወተዓላ ብቸኛ ማድረግ ዋናው የተውሂድ አካል እንደሆነ ያሳያል። ወሀከዛ የሌሎችም ነቢያት ስራቸው ይሄው ነበር። ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። በእያንዳንዱ ህዝብ ነቢይ ልከናል፣ አላህን በብቸኝነት ተገዙ ጣዖትንም ራቁ የሚል። إذن አላህን ማምለክ ሙሉ ሊሆን የሚችለው ኢማናችን ሊስተካከል የሚችለው ሽርክ የሚባለውን ነገር ስናቅና ስንጠነቀቅ ነው። ተውሂድን ያቅ ዘንድ አንድ ሰው ሽርክን ማወቅ አለበት። ሽርክን አውቆ ይርቀው ዘንድ ተውሂድን ማወቅ አለበት። ሽርክን ያላወቀ ሰው ተውሂድን ሊያቅና ሊረዳው አይችልም። ነቢ ሙሐመድ ዓለይሂ ሰላቱ ወሰላም የመካ ሙሽሪኮችን ይጣሩ የነበረው ከሀገራቸው ሁሉ ሙሽሪኮች ሊያፈናቅሏቸው ሰበብ የሆነው የተውሂድ አልኡሉሂያ ጉዳይ። የመካ ሙሽሪኮች ሁለት ፈጣሪ አለ ብለው አያምኑ ነበር። ላኪን ወደ አላህ ያቃርቡናል ብለው የሚያመልኳቸው ነገሮች ነበሯቸው። ነቢ ዓለይሂ ሰላቱ ወሰላም ይሄን ሁሉ ተው ብለው ሲጣሯቸውና አላህን በብቸኝነት አምልኩ ሲሏቸው አጀዐለ አልአሊሀተ ኢላሃን ዋሂዳ ኢነ ሃዛ ለሸይኡን ዑጃብ አሉ። አማልክቶቻችንን በሙሉ እርግፍ አድርጋችሁ ትታችሁ አንድ ብቻ አምላክ አምልኩ ይለናል እንዴ? ይህ በጣም የሚገርም ነው አሉ እንጂ የመካ ሙሽሪኮች አላህ ራሱ ሁለት ነው ብለው አያምኑም ነበር። ከአላህ ጋር ስብሓነሁ ወተዓላ የሚረዝቅ የሚያበላ አለ ብለውም አያምኑም ነበር። እና አብዱላህ አልሀረሪ በሚሉት ባስቀመጡት የተውሂድ ትርጉም መሰረት የመካ ሙሽሪኮች ሙወሒድ ናቸው፣ ተውሂድ ነበራቸው ማለት ይቻላል። ምክንያቱም አላህ ሁለት ነው ሶስት ነው አላሉም እነሱ። በስራዎቹም አላህ ብቸኛ እንደሆነ ያምኑ ነበር። ማን የተኛውም ሙሽሪክ ሁበል ነው ላት ነው የረዘቀኝ እሱ ነው የፈጠረኝ ብለው አያምኑም ነበር። فاعبد الله مخلصا له الدين፣ አላህን ተገዛው አምልከው እምነትን በሙሉ ለሱ ጥርት አድርገህ ተብሎ የታዘዙት ነቢም ሲላኩ። ይህንንም ሲፈስሩ ኢማሙ ጠበሪ ምን ብለዋል? فاخشع يا محمد بالطاعة وأخلص له الألوهة وأفرده بالعبادة ولا تجعل له في عبادتك إياه شريكا كما فعلت عبدة الأوثان ብለው ፈስረዋል። ሱረቱ ዙመር ሁለተኛው አያ ላይ فاعبد الله مخلصا له الدين እምነትን ለሱ ጥርት አድርገህ በብቸኝነት አምልከው የሚለውን ሲፈስሩ አንተ ነቢ ሙሐመድ ሆይ ለአላህ ስብሓነሁ ወተዓላ እሱን በመታዘዝ ተናነስለት፣ አምልኮትንም ለሱ ብቻ አድርግ፣ በአምልኮ ነጥለው ብቸኛ አድርገው። وأفرده بالعبادة ወደ አላህ ያቃርቡኛል ብለህ የምትሰራቸው ስራዎችንም ለአላህ ብቻ አድርጋቸው። ይሄን ጉዳይ ነው እና አብዱላህ አልሀረሪ ቸላ ያሉት። ولا تجعل له في عبادتك إياه شريكا በአምልኮ ለአላህ ስብሓነሁ ወተዓላ ሸሪክ አታደርግለት፣ ነቢይ፣ ወሊይ፣ ሌሎችንም የአላህን ሐቅ አሳልፈህ አትስጣቸው። كما فعلت عبدة الأوثان ታቦትን ሌሎች ባዕድ ነገሮችን የሚያመልኩ ሰዎች እንደሚያደርጉት የአምልኮ አካልን ከአላህ ውጭ ላለ አካል አሳልፈህ አትስጥ። እዚሁ አያ ላይ ألا لله الدين الخالص የሚል የቁርአን አያ አለ። ይህን ሲፈስሩ ቀታዳ شهادة أن لا إله إلا الله ከአላህ በቀር መመለክ የሚገባው አምላክ የለም ብሎ ማመን ነው ብለው ፈስረዋል። وهكذا ነቢ ዓለይሂ ሰላቱ ወሰላም ዳዕዋቸው ጥሪያቸው ምን እንደነበረ የሚያሳዩ በርካታ ሐዲሶች አሉ። ቡኻሪና ሙስሊም ከአብዱላህ ብን ዑመር ባስተላለፉት ሐዲስ أمرت أن أقاتل الناس حتى يشهدوا أن لا إله إلا الله وأن محمدا رسول الله። የሰው ልጆችን ነቢዩ ይጣሩ የነበረው وكذلك ጅሃድም ያደርጉ የነበረው አላህ ስብሓነሁ ወተዓላ ራሱ አንድ ነው፣ ሁለት ሶስት አይደለም፣ በባህሪውም ብቸኛ ነው ያሉ አልነበረም። ከአላህ በቀር አምላክ የለም፣ ዒባዳ የሚገባው የለም እንዲሉ ነበር ነቢ ሰለላሁ ዐለይሂ ወሰለም ትግል ሲያደርጉ የነበር። ወሀከዛ ደጋ ቀደምቶች ዘንድም ዒባዳ የሚለውን ቃል ሲፈስሩ የተናገሩት ንግግር እና አብዱላህ አልሀረሪ የተውሂድ አፈሳሳራቸው ትክክል እንዳይደለ ያሳያል። ተውሂድና ዒባዳ አንድ ናቸው። ዒባዳን ከአላህ ውጪ ላለ አካል አሳልፎ የሰጠ ሰው ተውሂዱ ትክክል አይደለም። አላህን ስብሓነሁ ወተዓላ በብቸኝነት አላመለከው። ይህን ከሚያሳዩ ነገሮች አንዱ አብዱላህ ብን ዓባስ ሱረቱል በቀራ 21ኛው አያ يا أيها الناس اعبدوا ربكم الذي خلقكم የሚለውን ሲፈስሩ قال للفريقين جميعا من الكفار والمنافقين أي وحدوا ربكم الذي خلقكم والذين من قبلكم። ዒባዳ ማለት ተውሂድ ማለት ነው። ተውሂድ ማለት ዒባዳ ማለት ነው። የሰው ልጆችን በሙሉ አላህ ስብሓነሁ ወተዓላ وحدوا ربكم የፈጠራችሁን ጌታ በአምልኮ ብቸኛ አድርጉት ብሎ አላህ እያዘዘ ነው ብለው ኢብኑ ዓባስ ፈስረዋል። ይህን ተፍሲርም ኢማሙ ጠበሪ ተፍሲራቸው ላይ አስፍረውታል። የአብዱላህ ኢብኑ ዓባስን ንግግር የበለጠ ግልጽ ሲያደርጉም ኢማሙ አጠበሪ ምን ብለዋል? والذي أراد ابن عباس إن شاء الله تعالى بقوله في تأويل قوله اعبدوا ربكم وحدوه أي أفردوا الطاعة والعبادة لربكم دون سائر خلقه። ዓብዱላህ ኢብኑ ዓባስ وحدوا ربكم ብለው የፈሰሩት የዚህ ንግግራቸው ማዕናው وحدوه ብቸኛ አድርጉት ማለት ነው። أي أفردوا الطاعة والعبادة አምልኮን ታዛዥነትን ለአላህ ብቻ አድርጉ፣ دون سائر خلقه ከአላህ ውጭ ያሉ አካላትን በሙሉ ለእነሱ ዒባዳን አሳልፎ ከመስጠት በመጠንቀቅ በመራቅ በአምልኮ አላህን ብቸኛ አድርጉት ማለት ነው ብለው ፈስረዋል። وهكذا إياك نعبد የሚለውንም አብዱላህ ብን ዓባስ ሲፈስሩ إياك نوحد ونخاف ونرجو يا ربنا لا غيرك ብለው ፈስረዋል። አንተም ብቻ ነው በአምልኮ ብቸኛ የምናደርገው፣ አንተም ብቻ ነው የምንፈራው፣ አንተም ብቻ ነው ተስፋ የምናደርገው ጌታችን ሆይ ከአንተ ውጪ ማንንም አንፈራም፣ ማንንም ተስፋ አናደርግም ብላ። إذن ዒባዳ ማለት ተውሂድ ማለት ነው። ዋናው የሰው ልጆች የተፈጠሩትና ነቢያት የተላኩትም ለዚህ ነው። ዒባዳ የሚለው ቃል ቁርአን ውስጥ በመጣ ቁጥር ሁሉ ተውሂድ ብለው ፈስረዋል ሰሓባዎች፣ ታቢዒዮች። ዒባዳ ማለት ተውሂድ ማለት ነው ብለው ሰሓቦች ከመፈሰራቸው ጋር አሕባሾች ተውሂድ ማለት ዒባዳ ነው ብለው አላስቀመጡም። በል ከንግግራቸው መሃል እንኳ አላስገቡትም። ተውሂድ ማለት አላህ ራሱ አንድ ነው፣ በባህሪው በስራው ብቸኛ ነው إلى آخره ነው ያሉት። አብዱላህ ብን ዓባስ رضي الله عنه وأرضاه ተፍሲሩል በገዊ ላይ እንዳለው كل ما ورد في القرآن من العبادة فمعناها التوحيد፣ ቁርአን ውስጥ ዒባዳ በሚል ቃል የተቀመጠ ነገር በሙሉ ተውሂድ ማለት ነው፣ አላህን በአምልኮ ብቸኛ ማድረግ ማለት ነው ብለዋል። ሙዓዝ ብኑ ጀበል ነቢ صلى الله عليه وسلم ወደ የመን ሲልኩት ኢማም ቡኻሪና ሌሎችም በዘገቡት ሐዲስ إنك تقدم على قوم من أهل الكتاب فليكن أول ما تدعوهم إليه إلى أن يوحدوا الله ያሉ። ሙዓዝ ሆይ ልታስተምራቸው ምትሄድላቸው ሰዎች አህለል ኪታብ ናቸው፣ ከአሁን ቀደም በወረደው መጽሐፍ የሚያምኑ ሰዎች ናቸው። መጀመሪያ ትምህርት ስትጀምር የአላህን ስብሓነሁ ወተዓላ ብቸኝነት እንዲያውቁ አስተምራቸው ብሏል። أن يوحدوا الله። وهكذا በሌላ ሪዋያ ይሄው ሐዲስ ራሱ فليكن أول ما تدعوهم إليه عبادة الله فإذا عرفوا الله إلى آخره። መጀመሪያ ልትጠራቸው የሚገባው አላህን በብቸኝነት እንዲገዙ ነው። የአላህን ሐቅ ሲያውቁና ብቸኝነቱን ሲቀበሉ ሶላት አስተምራቸው፣ ይህን ከተቀበሉ ዘካ አስተምራቸው إلى آخره ያሉ ቀጥለዋል። በሌላ አገላለጽ ደግሞ ይኸው ሐዲስ فادعهم إلى شهادة أن لا إله إلا الله وأن محمدا رسول الله ብለዋል። وهكذا ኢማሙ ነወዊ رحمه الله تعالى رحمة واسعة ሶሒህ ሙስሊምን ሸርሕ ሲያደርጉና ባቦችን ሲያስቀምጡ ምን ብለዋል? باب بيان أركان الإسلام ብለው ካስቀመጡ በኋላ ቀጥሎ ያለውን ሐዲስ አስፍረዋል። የአብዱላህ ብን ዑመርን ታዋቂውን ሐዲስ። እዛ ሐዲስ ላይ ሙስሊም ላይ ባለው ሪዋያ መሰረት ምን ይላል? عن النبي صلى الله عليه وسلم قال بني الإسلام على خمسة على أن يوحد الله وحده وإقام الصلاة إلى آخر الحديث። እስልምና አምስት ማዕዘናት ላይ ተገንብቷል። አንደኛው على أن يوحد الله وحده፣ አላህ ስብሓነሁ ወተዓላ ብቸኛ ሊደረግ ይገባዋል በዒባዳ በአምልኮ ማለት ነው። እንደዚሁ በሌላ ሪዋያ እዛው ሙስሊም ላይ على أن يعبد الله ويكفر بما دونه፣ አላህ ስብሓነሁ ወተዓላ ብቻው ሊመለክና ከሱ ውጪ ባሉ አማልክት ሊካድ ነው አሉ። ወይም ደግሞ አንዱ የእስልምና ማዕዘንና መሰረት ይሄ ነው። አላህን በብቸኝነት መገዛት ከአላህ ውጪ ባሉ ነገሮች መካድና ማስተባበል ነው። ይህ ተውሂድ አልኡሉሂያ፣ ተውሂድ አልዒባዳን አላህን ስብሓነሁ ወተዓላ በአምልኮ በዒባዳ ብቸኛ ማድረግ ማለት ነው። አቡ ሰዒድ ዑትማን አዳሪሚ ረሒመሁላህ ተዓላ ከታዋቂ አይማዎች መሃል አንዱ የነበሩና በ280 ዓመተ ሂጅራ የሞቱ ሼኽ ምን ይላሉ? وتفسير التوحيد عند الأمة وصوابه قول لا إله إلا الله وحده لا شريك። ተውሂድ ማለት ኡመቶች ዘንድ አይማዎች ዘንድ ከአላህ በቀር ትክክለኛ አምላክ የለም፣ ለእሱም በዒባዳ አጋርና ሸሪካ የለውም ማለት ነው። ይሄን ከልቡ ይዞ የመጣ አላህ ዘንድ ስብሓነሁ ወተዓላ ይድናል ይላል። ወሀከዛ በዚህ መልኩ ቦታ የተሰጠውን ተውሂድ አልኡሉሂያን ቸላ በማለት ተውሂድ ማለት አላህን ስብሓነሁ ወተዓላ ራሱን ብቸኛ ማድረግ ነው፣ በባህሪው ብቸኛ መሆኑን ማመንና በስራውም ብቸኛ እንደሆነ ማመን ነው ብለው ተናግረዋል። ይህ ሐቂቃ የተውሂድን ምንነት አለመረዳት ነው። የተውሂድ ዋና የሆነውን ቁርአንና ሐዲስ ትልቅ ቦታ የሰጡትን ጉዳይም ቸላ ማለት ነው። ከዚህ የምንረዳው አሕባሾች የእስላምን ምንነት በሚገባ ገና አልተረዱትም።
ራሳቸውን ከፍ ከፍ ቢያደርጉም፣ አላዋቂዎች በእነሱ ቢታለሉ፣ إمام العارفين وقدوة المحققين والمدققين إلى آخره ብለው ሼኻቸውን ሰማይ ለመስቀል ቢሞክሩም ቁርአንና ሐዲት ላይ ዋጅብ ያልሆነን ነገር የመጀመሪያው ዋጅብ የአላህን መኖር ማመን ነው ብሎ ፈጥሮ የሚናገርን ሰው፣ ወሀከዛ የአላህን መኖር የሰው ልጆች በተፈጥሯቸው የሚያውቁት ከመሆኑ ጋር የአላህን መኖር ለማወቅ እሱ የፈጠራቸው ነገሮችን ማስተንተንና ማጥናት ያስፈልጋል ብሎ የሚናገር ሰው፣ እዚህ ጋር ደግሞ ዋናው የተውሂድ አካል የሆነውን አላህን በዒባዳ ብቸኛ ማድረግ፣ ለአላህ እንጂ ለማንም አለመስገድ፣ ለአላህ እንጂ ለማንም አለመሳል፣ በአላህ እንጂ በማንም አለመማል የሚለውን ትልቁን የተውሂድን አንኳር ነጥብ ቸላ በማለት ተውሂድ ማለት አላህ በራሱ አንድ ነው፣ አላህ በባህሪው አንድ ነው ብሎ ማመን ነው ብለው ተናግረዋል። ይሄም እስላምን ከመሰረቱ ያልተረዱ መሆኑን ያሳያል። ብዙ አላዋቂዎች ቢታለሉም ማለት ነው። እዚህም ጋር ኢብኑ ተይሚያ ረሒመሁላህ ተዓላ ደር ተዓሩዱል ዐቅል ብነቅል በተሰኘው ክታባቸው የተናገሩት ይሄን ረድ የሚያደርግ ንግግር አለ። ብዙ ጊዜ አሕባሾች ኢብኑ ተይሚያ ሲባል የማይመቻቸው እንደሆነ ይታወቃል። ከበደሏቸው የሌለ ነገር ከለጠፉባቸው የዲን መሪዎች መሃል አንዱ ኢብኑ ተይሚያ ናቸው። ይሄን ሐቂቃ የምናብራራበት ራሱን የቻለ አንድ ደርስ ይኖረናል። ምን ይላሉ ኢብኑ ተይሚያ ረሒመሁላህ ተዓላ? የአሻዒራዎችን ቅድም የጠቀስናቸው ከአብዱላህ አልሐረሪ በፊት የነበሩና አብዱላህ አልሐረሪ የሚከተላቸው አሻዒራና ሙዕተዚላዎችን አስመልክተው ረድ ሲሰጡ ተውሂድ ማለት ሶስት ትርጉም አለው ብለው የሚሉ ሰዎች አሉ። አንደኛው واحد في ذاته لا قسيم له أو لا جزء له፣ አላህ ሱብሓነሁ ወተዓላ በራሱ አንድ ነው፣ አይከፋፈልም። እንደዚሁ በባህሪው አንድ ነው፣ የሚመስለው የለም። እንደዚሁ ደግሞ በስራዎቹ ብቸኛ ነው፣ አጋር የለውም ብለው የሚያምኑ ሰዎች አሉ አሉና ይህ ንግግር የተወሰነው ሐቅ ነው። አላህ ሱብሓነሁ ወተዓላ በባህሪው እሱን የሚመስለው የለም፣ እንደዚሁ ደግሞ በአፍዓሉ በስራዎቹ የሚጋራው የለም። ወፊህ ማ ዩኻሊፉ ማ ጃአ ቢህ ረሱል፣ ነቢዩ ይዘውት የመጡትን አስተምህሮ የሚቃረንና የሚጋጭም ንግግር ውስጡ ላይ አለ። ወለይሰ አልሐቁ አለዚ ሁወ ፊህ ሁወ አልጋየቱ አለቲ ጃአ ቢሃ ረሱል። እዚህ ላይ ተውሂድ ብለው ያስቀመጡት ነገር ዋናው ነቢዩ ይዘውት የመጡት መልእክትና የነቢይነታቸው ዋና ዓላማ አይደለም። በል التوحيد الذي أمر به يتضمن الحق الذي في هذا الكلام وزيادة أخرى። ነቢዩ ይዞት የመጡት ተውሂድ እዚህ ንግግር ላይ አሕባሾችና ሻዒራዎች የተናገሩት ንግግር ላይ የተገደበ አይደለም። በዚህ ንግግራቸው ውስጥም ስህተት አለ፣ ሐቅም አለ። ነገር ግን ነቢዩ ይዘውት የመጡት ሐቅና ተውሂድ አሕባሾች ተውሂድ ብለው ያስቀመጡት አይደለም። فهذا من الكلام الذي لبس فيه الحق بالباطل وكتم الحق አሉ። ትክክለኛ ተውሂድ ማለት ይህ ነው ብሎ ማለት ሐቅን በባጢል መቀላቀልና ማለባበስ ነው፣ መደበቅ ነው፣ አላዋቂዎችንም ማታለል ነው። وذلك أن الرجل لو أقر بما يستحقه الرب من الصفات ونزهه عن كل ما ينزه عنه وأقر بأنه وحده خالق كل شيء لم يكن موحدا بل ولا مؤمنا حتى يشهد أن لا إله إلا الله። አንድ ሰው ለአላህ የሚገቡት መልካም ባህሪያትን በሙሉ ቢያምን ቢያጸድቅ፣ ከአላህ ጋር የማይሄዱ የጉድለት ባህሪያትን በሙሉ ከአላህ ቢያርቅና አላህን ከዚህ ቢያጠራው፣ እንደዚሁ አላህ ስብሓነሁ ወተዓላ ብቸኛ ፈጣሪ ነው ብሎ ቢያምን ሙወሒድ ሊሆን አይችልም። በተውሂድ አምኗል ሊባል አይቻልም። በአላህም አምኗል ማለት አይቻልም። ሐታ የሽሀደ አን ላ ኢላሃ ኢለላህ፣ ከአላህ በቀር አምልኮ የሚገባው ማንም የለም፣ ዒባዳ የሚገባው ማንም የለም ብሎ እስካላመን ድረስ። ፈዩቂራ ቢአነ አላህ ወሕደሁ ሁወል ኢላሁ ልሙስተሒቁ ሊልዒባዳ፣ የግድ ማመን አለበት። ምን ብሎ? አላህ ስብሓነሁ ወተዓላ ብቸኛ አምላክ ነው፣ አምልኮ የሚገባውም እሱ ብቻ ነው። ይሄንም ብሎ ደግሞ የልተዚሙ ቢልዒባደቲ ወሕደሁ ላ ሸሪከ ለህ፣ ዒባዳ የተባለን በሙሉ ለአላህ ብቻ ለማድረግም ቃል ሊገባና እዚህ ላይም ሊጸና ይገባዋል። በምላሱ እንኳ ብቻ መናገሩ አይበቃም። በምላሱ አምልኮ የሚገባው አላህ ብቻ ነው እንኳ ብሎ ቢናገር በተግባር ከአላህ ውጭ ያለን ነገር የሚያመልክ ከሆነ፣ ከአላህ ውጭ ያለ አካል ሚሳል ከሆነ፣ ከአላህ ውጭ ያለን አካል አጊትኒ ደረስልኝ ብሎ የሚጠራ ከሆነና ከአላህ ውጭ ላሉ አካሎች የሚሰግድ ከሆነ፣ እነሱን ተስፋ የሚያደርግ ከሆነ ሙወሒድ ሙእሚን ሊባል አይችልም አሉ። አይደለም ሙወሒድ ሊባል ቀርቶ ሙእሚንም አይባልም። በአላህ ትክክለኛ አምኗል የምንለው አምልኮ የሚገባው አላህ ብቻ ነው ብሎ ሲያምንና ይሄንም በተግባር ላይ ሲያውል ነው። ይህ ነው እንግዲህ ቁርአንና ሐዲስ ላይ የመጣው ተውሂድ፣ ኡማዎች የተስማሙበት ተውሂድ። ተውሂድ ማለት ከቋንቋ አንጻር ብቸኛ ማድረግ ሲሆን ቁርአንና ሐዲስ ላይ የተፈለገው በአምልኮ አላህን ብቸኛ ማድረግ ማለት ነው። ተውሂድ ማለት በቁርአንና በሐዲስ በዑለሞች ስምምነት ይህ ሆኖ ሳለ፣ አላህን በዒባዳ ብቸኛ ማድረግ ሆኖ ሳለ ዓብዱላሂ አልሐረሪ ይሄን ጉዳይ እግረ መንገዱን ካልጠቀሰው ሰበቡ ምንድን ነው ብለን በምናጠናበት ጊዜ ሰበብ አለው። አንደኛው ዐብዱላህ አልሐራሪ የሰው ልጆች የመጀመሪያ ዋና ግዴታቸው አላህን ስብሓነሁ ወተዓላ ማወቅ ነው፣ መኖሩን ማመን ነው ብለው ያምናሉ። መኖሩን ካመነ በቂ ነው ብለው ስለሚያምኑ ነው። ባለፈው ሳምንት ወይም 15 ጠቅሰናል። አንድ ሰው የአላህን መኖር ካመነ መኖሩን ደግሞ ለማወቅም አላህ የፈጠራቸው ነገሮችን አጥንቶ ከደረሰበት በቂ ነው፣ ተዋቡ አጅሩ ይሰጠዋል አሉ፣ የሙእሚንነት አጅር። ስለዚህ አላህን ሱብሓነሁ ወተዓላ በዒባዳ ብቸኛ ማድረግ ብዙ መሳሰቢያ አይደለም ነው እነሱ ዘንድ ባስቀመጡት መርህ መሰረት። አወል ዋጅብ ግን ይሄ አልነበረም። የመጀመሪያው የሰው ልጆች ግዴታ ሸሃደታን ነበር። አላህን በአምልኮ ብቸኛ ማድረግ፣ ከሽርክ መራቅ፣ የነቢዩን ረሱልነት ማመንና እሳቸውን መታዘዝ ነበር። በሁለተኛ ደረጃ ተውሂድ አልኡሉሂያን ተውሂድ አልዒባዳን ቸላ እንዲሉ ያደረጋቸው አብዱላሂ አልሐራሪ ቁርአን ሐዲስን ሶሐቦች ታቢዕዮች በተረዱት መልኩ ከመረዳት ርቆ ሙተከልሞች አሻዒራዎችና ሙዕተዚላዎች ያስቀመጡትን አቂዳ በመከተሉ በመሆኑም ኪታቦቹ ላይ ተውሂድ አልኡሉሂያን ዒባዳን አምልኮን ለአላህ ብቻ ማድረግን በተመለከተ ሲናገር አናይ፣ ከሽርክ ሲያስጠነቅቅ አናይ። በእሱ ዙሪያ ጥናት ያደረጉ ሰዎች ይሄ ነጥብ ላይ በግልጽ ተናግሯል። አብዱላሂ አልሐራሪ ክታቡ ላይ ከሽርክ አያስጠነቅቅም። ሽርክ ምን እንደሆነም አያውቁትም። የሽርክ ጉዳይ ብዙ አያስጨንቃቸው፣ አላህ መኖሩን ካመነ ይበቃል ይላሉ። በዚህ መሰረትም ዓለም ላይ ያሉ ካፊሮች ሙእሚኖች ናቸው፣ ሰዋብ ይሰጣቸዋል፣ ጀነት ይገባሉ ማለት ነው። ይሄም በግልጽ ባይሉትም እምነታቸው በሐቂቃው ይሄን ሽርክ በጣም አደገኛ ከመሆኑ ጋር ኡማውን ከምንም በላይ ያጠቃ ያለ በሽታ ከመሆኑ ጋር ህዝብን ከሽርክ አያስጠነቅቁም። በል ሰዎች ሽርክ ላይ እንዲወድቁ ሁሉ ያደርጋሉ። أغثنا يا رسول الله፣ መደድ يا رسول الله። وكذلك በወልዮች እስቲጋታ ማድረግ ይቻላል። እስቲዓዛ የዒባዳ አካል አይደለም። ሌሎች የሚሏቸው ነገሮች አሉ ወደፊት የምናያቸው። በሶስተኛ ደረጃ አሕባሾች ተውሂድ አልዒባዳን ተውሂድ አልኡሉሂያን ዋናውን ነገር ቸል ያሉበት ከእምነታቸው ጋር ስለሚጋጭባቸው እነሱ በእምነታቸው መሰረት ሙታንን መለመን ይቻላል፣ አውሊያዎችን መለመን ይቻላል፣ እንደዚሁ እስቲጋታ ማድረግ ይቻላል፣ ሓጃዬን ፈጽሙልኝ ከጭንቅ አውጡኝ ማለት ይቻላል። እንደዚሁ በእነሱ ተበሩክ ማድረግ ይቻላል። ይሄ የአሕባሾች እምነት ነው። ተውሂድ አልኡሉሂያ ደግሞ እንዲህ አይነት ነገርን ከመሰረቱ ያፈርሰዋል። ምክንያቱም እስቲጋታ የዒባዳ አካል ነው፣ ዱዓ የዒባዳ አካል ነው። ከጭንቅ አውጡኝ ማለት አላህን እንጂ ማንንም አንችልም። ምናልባት አጠገባችን ያለ ሰው ከጭንቅ ሊያወጣን ሊረዳን የሚችል ከሆነ እንለዋለን። ላኪን ወልዮችን የሞቱ ሰዎችን ከጭንቅ አውጡኝ አይባል፣ ጠብቁኝ አይባል፣ ድረሱልኝ አይባል። ስለዚህ ተውሂድ አልኡሉሂያ አለ ብለው ካስተማሩ ከእምነታቸው ጋር ይጋጫል። አላህን ከመለመን ይልቅ ወልዮችን፣ ሷሊሖችን፣ የተቀበሩ ሰዎችን ጃሂሉ እንዲለምንና በእነሱ እንዲመካ የሚያደርጉ ሰዎች ናቸው። ስለዚህ ያስቀመጡት መሰረት ይናድባቸዋል። ከተውሂድ ጋር የተጣሉት ለዚህ ነው። አህለሱና ወልጀማዓ ወሃቢ የሚሏቸው ሰዎችም እነሱ ዘንድ በጣም መጥፎ ሰው የተባሉትም በዚህ ምክንያት ስትለምኑ አላህን ብቻ ለምኑ፣ ስትምሉ በአላህ ብቻ ማሉ፣ ድረስልኝ ስትሉ አላህን ብቻ ድረስልኝ በሉ፣ ስትፈሩ አላህን ብቻ ፍሩ፣ ስትለምኑ አላህን ብቻ ለምኑ ስለተባለ እነዚህ ወሃቢዮች ናቸው፣ ወልዮችን አይወዱም ኢላ አኺሪ። አላህ ለማን አንሶ ነው ሞቶ የተቀበረ የበሰበሰን ለምነው? አላህ ሱብሓነሁ ወተዓላ መች ለባሮቹ መሆን አንሶት ነው አላህን ትቼ ሌሎችን እስቲጋታ የምጠይቀው? ጌታ ሁለት ተቃራኒ ነገሮች ሲገጥሟቸው ዋናውን ትተውት ከስሜታቸው ጋር የሚሄደውን ይዘው ሄዱ። ነስአሉላህ ሰላማ ወልዓፊያ ወነዑዙ ቢላሂ ሚነል ኹዝላን። በአራተኛ ደረጃ ተውሂድ ማለት እነሱ ዘንድ ተውሂድ ሩቡብያ ነው። አላህ ሱብሓነሁ ወተዓላ ሁሉን ነገር ያደረገው ብቻውን ነው፣ በባህሪው ብቸኛ ነው ብሎ ማመን ነው ተውሂድ ማለት እነሱ ዘንድ። ስለዚህ ላ ረበ ኢለላህ ላ ኻሊቀ ኢለላህ የሚልም ሰው ላ ኢላሃ ኢለላህ የሚልም ሰው ሁለቱም እኩል ነው እነሱ ዘንድ። ይህንም በግልጽ ተናግረውታል ቡግየቱ ጣሊብ በተሰኘው ክታባቸው ላይ። ላኢላሃ ኢለላህ የሚለውን ሲፈስሩ ላ ኻሊቀ አው ላ ረበ ኢለላህ ብለው ፈስሯል። በሐቂቃው ላኢላሃ ኢለላህ ማለት ላ ማዕቡደ ቢሐቅን ኢለላህ፣ ላ ማዕቡደ ሐቁን ኢለላህ፣ በእውነት የሚመለክ ወይም መመለክ የሚገባ እውነተኛ አምላክ የለም አላህ እንጂ ማለት ነበር። እነሱ ግን አሕባሾች የሚፈስሩት ላ ረበ ኢለላህ ከአላህ በስተቀር ፈጣሪ የለም ብለው ነው የሚፈስሩት። የመካ ሙሽሪኮችን ፈጣሪ ያለው ብለው አልፈሰሩም። هذا والله تعالى أعلم። የዛሬ ደርሳችን በዚህ ያበቃል። አላህ ስብሓነሁ ወተዓላ የእሱን ብቸኝነት የእሱን ሀያልነት አውቀው ሐቁንም የተውሂድንም ምንነት ተረድተው ከሽርክ ርቀውና ተጠንቅቀው በሰላም ሲራጥን ከሚያልፉና የእውነቷን የሰላሟን ሀገር ጀነትን ከሚወርሱ ባሮቹ ያደርገን። ወሰላሙ ዓለይኩም ወረሕመቱላህ ወበረካቱ።